የህወሓቱን ጄኔራል አነጋጋሪ ጥያቄ የጠየቁት የትግራይ አባት የአሁኗ ትግራይ ለመገንጠል እንኳን አትመችም፣ የትግራይን መሬት አሳልፋችሁ ሰጥታችኋል ሲሉ የጠየቁትን ሰው ንግግር እንመለከታለን። ሰሞንኛው የሽመልስ አብዲሳ ንግግር ውዝግብ ፈጥሯል። ለሚወሰድ ንብረት ካሳ አንሰጥም የሽመልስ ንግግር ነበር። እንመለስበታለን። ስምረት ፓርቲ በትግራይ በአፋጣኝ አንድ ነገር ካልተደረገ ከባድ ጦርነት እየመጣብን ነው ብለዋል። በአዲስ አበባ በ2018 ይወሰዳል የተባለው እርምጃም ሌላኛው ትኩረታችን ነው። ከዚህ ውጪ ግብጽ የሱዳን ህዝብና ንብረት በአደራ መጠበቅ እፈልጋለሁ ብላለች። ጄኔራል ዳጋሎ ግን ይህን አልተቀበሉም። የራሳቸው መንግስት መስርተዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ እናምራ። በነጌታቸው ረዳ የሚመራው ስምረት ፓርቲ ከፍተኛ አመራር ጣዕመ አረዶም አዲስ ጦርነት እንዳይከፈት በሚል የተፈጠረውን ስጋት ጨምሮ በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ለሀገር ውስጥ የዜና ምንጮች ሀሳብ ሰጥተዋል። የፓርቲው አባል ጣዕመ አረዶም አሁን ባለው ሁኔታ ጦርነት እንዳይነሳ መሰጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ሕዝብ የገፈት ቀማሽ እንዳይሆን እንደ ፓርቲ ያላቸው አቋም ምንድን ነው ተብለው ተጠይቀው ከሰላም ውጪ ሌላ አማራጭ የለንም ብለዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ ጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስት ማድረግ ያለበትን የህግ ማስከበር ስራዎችም እስካሁን አላደረገም። የፌዴራል ህጎች ሲጣሱ ማየት፣ የክልሉ ጊዜያዊ አስተዳደርን በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉ መንግስታት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉ አሳስበዋል። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸመውና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድን ነው? ጣዕመ ምላሽ አላቸው። ምላሻቸውም አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መመለስ፣ ተፈናቃዮች መመለስ ነበረባቸው። ሁለተኛው የኢትዮጵያና የኤርትራን ድንበር የፌዴራሉ መንግስት መጠበቅ ነበረበት። ስላልተጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩበት ያሉት ብለዋል። DDR መፈጸም ነበረበት። የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላሙ መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎችን እየተጠቀሙባቸው ያሉትም ብለዋል። የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። የኤርትራ ታጣቂዎች የያዟቸው የትግራይ ግዛቶች አሉ፣ አሁንም ነዋሪው ጥቃት ስጋት አለበት በማለት ለቀረበላቸው ጥያቄም አዎ የኤርትራ ታጣቂዎች ከዚህ በፊት ይዟቸው የነበሩ ቦታዎች እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ፣ ሰዎችን አፍሰው ይወስዳሉ፣ የመንግስት መስሪያ ቤቶች ላይ ንብረት ዘርፈው ይወስዳሉ ሲሉም ከሷል። ይህ ወደ ልኩ መግባት አለበት፣ ይህም የፌዴራል መንግስት ኃላፊነት ነው ያሉት የፓርቲው አባል በኢሮብ፣ በዛላምበሳ፣ በባድመ ገብተው ተጨማሪ ቦታዎችን ይዘዋል ሲሉ ተናግረዋል። ወደ ሌላኛው ጉዳይ አመራን። ግብጽ በህዳሴው ግድብ ምርቃት ላይ አትገኝም፣ ግብዣው ምንም አይነት ፖለቲካዊም ሆነ ህጋዊ አመክንዮ የለውም ብላለች። የኢትዮጵያ መንግስት የህዳሴውን ግድብ እንዲጎበኙና በምርቃት ስነ ስርዓቱም ላይ እንዲገኙ ጥሪ እንዳቀረበላቸው የገለጹት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በታላቁ የህዳሴ ግድብ ላይ እንደማይገኙ ለመጀመሪያ ጊዜ በይፋ አስታውቀዋል። ግብዣው ምንም አይነት ፖለቲካዊም ሆነ ህጋዊ አመክንዮ የለውም ያሉት ሚኒስትሩም ግብጽ ለምርቃቱ እንደማትገኝና ተወካዮችን እንደማትልክ ገልጸዋል። ሚኒስትሩ አልሾሩክ ከተሰኘው የግብጽ ጋዜጣ ጋር ባደረጉት ቃለ ምልልስ ሀገራቸው ብሔራዊ የውሃ ደህንነቷን ማስነካት እንደማትፈቅድ አስረግጠው ተናግረዋል። የአባይ ውሃ ለድርድር ወይንም ለንግግር የሚቀርብ ሳይሆን ከመላው የግብጽ ህዝብ ጋር የተያያዘ የህልውና ጉዳይ ነው ብለዋል። ከጋዜጣው ጋር ባደረጉት ቃለ ምልልስ ባድር አብደላቲ አክለውም የግብፅን ስትራቴጂካዊ ጥቅምና የአባይ ውሃ ታሪካዊ ድርሻችን የሚጎዳ ግድብን እንዲጎበኝ ግብዣ ማቅረብ ተገቢ ነውን ሲሉም ጠይቀዋል። ባድር አክለውም ስለ ግብዣው ማውራት ትርጉም የለሽና በምንም ስሌት የማይሆን ነው ብለዋል። ድንገት ህይወታቸው ያለፈው የኦሮሚያ ክልሉ ከፍተኛ ባለስልጣን ዳውድ ሙሜ በመኪና አደጋ ህይወታቸው አልፏል። በኦሮሚያ ቱሪዝም ቢሮ ምክትል ኮሚሽነር እና የኢኮ ቱሪዝም ኃላፊ ዳውድ ሙሜ ትናንት በደረሰባቸው የመኪና አደጋ ህይወታቸው አልፏል። የስራ ባልደረባቸው ሀብታሙ አቶምሳ እንደተናገሩት ዳውድ ትናንት ሐምሌ 4 ቀን 2017 ዓ.ም በአንድ ጀንበር 700 ሚሊዮን ሀገር አቀፍ የችግኝ ተከላ መርሃ ግብር ላይ ለመሳተፍ ኮሚሽን ወክለው የተወሰኑ ሰራተኞችን፣ አባገዳዎችን እንዲሁም ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል ወደ አዳማ ሄዱት። ችግኝ ተከላውን አጠናቀው ወደ አዲስ አበባ ሲመለሱ አዲስ አዳማ የፍጥነት መንገድ ላይ ልዩ ቦታው ጎጌቻ ወንዝ ድልድይ ላይ ዳውድ ልጆቻቸውና አንድ የመስሪያ ቤታቸው ባልደረባ ሰው የነበሩበት መኪና ተገልብጦ ዳውድ ሙሜ ሕይወታቸው አልፏል። በመኪና ውስጥ የነበሩ ሁለቱ የዳውድ ልጆች ሹፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መሄዳቸውን ሀብታሙ አክለው ተናግረዋል። ዳውድ ሙሜ ከምዕራብ ሐረርጌ ጭሮ ከተማ ከንቲባ እስከ ኢትዮጵያ ዱር እንስሳት ባለስልጣን ዋና ዳይሬክተር፣ በኦሮሚያ ክልል የአካባቢ ጥበቃ ባለስልጣን ውስጥ በዳይሬክተርነት የኦሮሚያ ክልል ኮሚኒኬሽን ክፍል ኃላፊና ሕይወታቸው እስካለፈበት ድረስ የኦሮሚያ ቱሪዝም ኮሚሽን ምክትልና የኢኮ ቱሪዝም ኃላፊ ሆኖ ሲያገለግሉ ነበር። ለቱሪዝም አላቸው በተባለው ልዩ ፍቅር በኦሮሚያ ክልልም ሆነ በፌዴራል ደረጃ የፓርኮች ልማት፣ የዱር እንስሳት እንክብካቤ፣ የቱሪስት መዳረሻዎች ማልማትና ማስተዋወቅ ላይ ጥናቶችን ያደረጉ፣ ለቱሪዝም ልማት ያላቸውን የሰጡም እውቅ ባለውለታ ነበሩ ሲሉ ባልደረባቸው ሀብታሙ ገልጸዋቸዋል። በተለይም በኦሮሚያ ክልል አዳዲስ ከተከለሉ 24 ፓርኮችና 18 ኢኮ ቱሪዝም መዳረሻዎች ከጥናት እስከ ማልማት ያደረጉት ሚና ከፍተኛ መሆኑንም ነው የስራ ባልደረባቸው ለቲክቫህ ኢትዮጵያ የገለጹት። የህወሓቱ ጄኔራል አነጋጋሪ ጥያቄ የጠየቁት የትግራይ አባት የአሁኗ ትግራይ ለመገንጠል እንኳን አትመችም። ከሰሞኑ ደቡባዊ ዞን በተባለው የትግራይ ክልል ክፍል በተደረገ ህዝባዊ ውይይት የማይጨው ከተማ ነዋሪ የሆኑ አንድ አባት አነጋጋሪ ጥያቄ አቅርበው ነበር። እኚህ ነዋሪ ጥያቄያቸውን ያቀረቡት ህወሓቱ ጄኔራል ዮሐንስ ጆን መዲድ ነበር። ስብሰባው በደቡባዊ ዞን ተፈጥሮ የነበረውን የአደረጃጀት ውዝግብ መፍታት ዓላማው ቢሆንም ጠያቂው ግን ጄኔራል ዮሐንስ በአፄ ዮሐንስ የነበረችውን ትግራይ መልሳችሁ እንድትሰጡን ነው እኛ የምንፈልገው ብለዋል። ጠያቂው በማከልም በአፄ ዮሐንስ ነበረች ያሏት ትግራይና አሁን ያለችው ትግራይ በስፋት እንደምታንስ አስረድተዋል። ጠያቂው ጄኔራል መዲድን ስማ ሲሉ ይቀጥላሉ። አሁን ያለችው ትግራይ ለመገንጠል አትመችም፣ ለመኖርም አትመችም። ትሸጥ ብትባልስ ኤርትራ ላይ ይሸጣል ወይ? ሽክት አርሆ የተባሉት ስፍራዎች ይሸጣሉ ወይ? በማለት ነው የጠየቁት። እናንተ የትግራይን መሬት አሳልፋችሁ ሰጥታችኋል። ማለትም ትናንት አፋር እንዲወደም ብላችሁ ሰፊ መልክዓ ምድር የሚሸፍነውን ከያሌ እስከ አርኮ ድረስ ለአፋር አሳልፋችሁ ሰጥታችኋል ነው ያሉት። ይህ ብቻ አይደለም፣ አማራና ብአዴን እንዲወዱም ብላችሁ የራያዋን ቆቦ አሳልፋችሁ ሰጥታችኋል ሲሉም ጠቁመው አገው ትግሬ ነን ቢልም አይደላችሁም ብላችሁ ግዛት ቆርሳችሁ ለአማራ ሰጥታችኋል በማለት ነው የተደመጡት። እናም እንደ መጥፎ እናት እየቻልናችሁ እንጂ እናንተ ያላደረጋችሁት ምን ነገር አለ ሲሉ ነው አነጋጋሪውን ጥያቄ ያቀረቡት። ሰሞንኛው የሽመልስ አብዲሳ ንግግር ውዝግብ ፈጥሯል። ለሚወሰድ ንብረት ካሳ አንሰጥም የሽመልስ ንግግር ነበር። ከሰሞኑ በተደረገው የጨፌ ኦሮሚያ ስብሰባ ለህዝባዊ ፕሮጀክቶች የሚወሰዱ ንብረቶች አሊያ መሬትን በተመለከተ በሰጡት ማብራሪያ ከዚህ ቀደም ካሳ ሰጥተን አናውቅም፣ ወደፊትም አንሰጥም ብለው ነበር። ይህ ንግግር ሊገረሰስና ሊጣስ የማይገባው ንብረት የማፍራት መብት ብቻ ሳይሆን የህግ የበላይነትን ጥያቄ ውስጥ ያስገባ፣ ወደ አጼዎቹ ወዳሉት ዘመንም የመለሰን ነው ብለዋል ተቺዎቹም። በ1948 የወጣው የመንግስታቱ ድርጅት ድንጋጌ አንድ ሰው ንብረት የማፍራትና ከወደደው ጋር ተጋርቶ የመኖር መብት አለው። ይህ መብቱ ሕጋዊ እስከሆነ ድረስ ማንም ንብረቱን ሊቀማው አይችልም ሲል ደንግጓል። የኢፌዴሪ ህገ መንግስት አንቀጽ 40 ማንኛውም ኢትዮጵያዊ ዜጋ ለህዝብ ጥቅም ሲባል በህግ ካልተደነገገ በቀር ንብረት የማፍራት፣ የመጠቀምና የማስወገድ መብትን አጎናጽፏል። በወሳኝ መልኩ የኢፌዴሪ ህገ መንግስት አንቀጽ 40 ቁጥር 8 በትክክል በኦሮሚያ ክልል ህገ መንግስት የተቀመጠውም መንግስት የግል ንብረትን ለህዝብ ጥቅም ሊወስድ እንደሚችል ቢደነግግም ከንብረቱ ዋጋ ጋር የሚመጣጠን የካሳ ክፍያ አስቀድሞ መክፈል አለበት ይላል። ይህ ሆኖ ሳለ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ለልማት የምንወስደውን የግል ንብረት ካሳ አንከፍልበትም ማለታቸው ለዘመናት የቆየውን ህጋዊና ታሪካዊ መርህ የጣሰ ነው ተብሏል። ይህ ብቻ አይደለም። የክልሉ ህግ አውጪ የመንግስት አካል ወይንም ጨፌ ኦሮሚያ ንግግራቸውን በተመለከተ በቂ ተጠየቅና ተቃውሞ አለማቅረቡም እጅግ አሳሳቢ ነው ተብሏል። በኦሮሚያ ክልል ለሚሰሩ ፕሮጀክቶች ካሳ አለመክፈልን አስመልክቶ የፕሬዝደንት ሽመልስ አብዲሳ የሰጡት መግለጫ ኢትዮጵያ በህገ መንግስቱ ያረጋገጠቻቸውን የዜጎች የግል ንብረት መብቶችና የህግ የበላይነት ላይ ከፍተኛ ስጋትን የደቀነ ነው በሚል መተቸቱን አዲስ ስታንዳርድ ዘግቧል። የኢትዮጵያ የፌዴራልና የክልል ህገ መንግስቶች እንዲሁም ዓለም አቀፍ የሰብአዊ መብት ህጎች በግልጽ በደነገጉት መሰረት የግል ንብረት ለህዝብ ጥቅም ሊወረስ ቢችልም ከቅድመና ተመጣጣኝ ካሳ ጋር በመያያዝ አለበት። የቀደሙ ታሪኮችም ይህንን መርህ ያጠናክራሉ። ነገር ግን የፕሬዝደንቱ መግለጫ መሰረታዊ የሆኑ የማህበረሰብ ፍትህና ህጋዊ መሰረቶችን የሚጻረር፣ ከልማታዊ ፍላጎት ይልቅ ወደ ውርስ የቀረበ ነው ተብሏል። በትግራይ ህዝብ ላይ እየተፈጸመ ያለው ህገወጥ ተግባራት እንዲቆም ዓለም አቀፉ የትግራይ ምሁራንና የባለሙያዎች ማህበር አሳሰበ። ማህበሩ ጉዳዩን አስመልክቶ ባወጣው መግለጫ የትግራይ ጊዜያዊ መንግስት ፕሬዝደንት በክልሉ ደቡባዊ ዞን የነበረውን የአስተዳደር መዋቅር በኃይል ለመቀየር ያደረጉት ተግባር ህዝባዊ ቁጣን መቀስቀሱን በመግለጽ በአስቸኳይ እንዲቆም ጠይቋል። በክልሉ ደቡባዊ ዞን ይሁን በሌሎች አካባቢዎች መሳሪያ አፈሙዝ ህዝብን ለማንበርከክ የሚደረግ ጥረት በአስቸኳይ እንዲቆም የጠየቀው መግለጫው አሁን እየተካሄደ ያለው የሰዶ ማሳደድ ዘመቻ የክልሉን አንድነት አደጋ ላይ የሚጥል ነው ብሏል።
የወሎ ኮምቦልቻ አውሮፕላን ማረፊያ ማስፋፊያ ግንባታ ተጠናቆ ለአገልግሎት ክፍት ሆነ። ከ1.8 ቢሊዮን ብር በላይ ወጪ የተደረገበት የወሎ ኮምቦልቻ የመንገደኞች አውሮፕላን ማስፋፊያ ግንባታ ተጠናቆ ለአገልግሎት ክፍት ሆኗል። ማስፋፊያ ፕሮጀክቱ የአማራ ክልል ርዕሰ መስተዳድር አረጋ ከበደና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በተገኙበት ሐምሌ 4 ቀን 2017 ዓ.ም ተመርቋል። አረጋ በመርሃ ግብሩ ላይ ባደረጉት ንግግር የወሎ ኮምቦልቻ አውሮፕላን ማረፊያ ማስፋፊያ ግንባታ መጠናቀቁም ለክልሉም ይሁን ለሀገራዊ ፋይዳው የላቀ መሆኑን ገልጸዋል። በክልሉ የበርካታ ትላልቅ ፕሮጀክቶች ግንባታ በመከናወን ላይ መሆኑን አንስተው ተጠናቀው ለአገልግሎት እንዲበቁ ይደረጋል ብለዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው የአየር ትራንስፖርቱን በማዘመንና ተደራሽነቱን በማስፋት የተሰራው ስራ ውጤታማ መሆኑን ገልጸዋል ሲል ኢዜአ ዘግቧል። የኢትዮጵያ አየር መንገድ በውጭና በሀገር ውስጥ መዳረሻውን እያሰፋና እያዘመነ መምጣቱን አመልክተው ከ1.8 ቢሊዮን ብር በላይ ወጪ የተደረገበት የወሎ ኮምቦልቻ አውሮፕላን ማረፊያ የመንገደኞች ማስተናገጃ ህንፃ በአንድ ጊዜ 320 መንገደኞችን ማስተናገድ የሚችል መሆኑን ተናግረዋል። አየር መንገዱ በተለያዩ የሀገሪቱ አካባቢዎች የተገነቡ የሚገኙ ስድስት አዳዲስ የአውሮፕላን ማረፊያዎችን በተያዘላቸው ጊዜና በጥራት ለማጠናቀቅ እየተሰራ ነው ብለዋል። በአዲስ አበባ በ2018 ይወሰዳል የተባለው እርምጃ። በ2018 የአደጋ ደህንነት መስፈርትን ጠብቀው በማይሰሩ የንግድ ቦታ፣ ፋብሪካዎች እና የኮንስትራክሽን ስፍራዎች ላይ እርምጃ መወሰድ ይጀመራል ተብሏል። የአደጋ ደህንነት መስፈርት በማያሟሉ ፋብሪካዎች እና የገበያ ማዕከላት እንዲሁም የህዝብ መገልገያ ቦታዎች ላይ አስፈላጊው የማስተካከያ እርምጃ ሊወሰድ መሆኑን በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ወንድሙ ሴታ ለመገናኛ ብዙሃን ተናግረዋል። በአዲስ አበባ የሚገኙ ሰፋፊ የገበያ ማዕከላት፣ ፋብሪካዎች፣ የመኖሪያ ህንፃዎች፣ ህዝብ የሚሰበሰብባቸው ቦታዎችና መሰል የአገልግሎት ሰጪ ተቋማት የአደጋ ደህንነት መስፈርትን ጠብቀው ስራቸውን ማከናወን የሚገባቸው ቢሆንም ጥቂት የማይባሉት ለአደጋ ደህንነት መስፈርት ትኩረት የሰጡ አይደሉም። ወንድሙ ሴታ ጉዳዩን አስመልክቶ በሰጡት ማብራሪያ በቀጣዩ የ2018 ዓመት የአደጋ ደህንነት መስፈርትን አሟልተውና ጠብቀው በማይሰሩት ላይ የአደጋ ተጋላጭነትን ለመቀነስ የሚያስችል እርምጃ ሊወሰድ መሆኑን ለዚህም በትኩረት እንደሚሰራ አብራርተዋል። በሌላ በኩል በየጊዜው የሰው ሕይወት እያሳጣ ያለውን የኮንስትራክሽን ስራ ላይ አደጋ ለመቀነስ ግንባታና ፍቃድ ቁጥጥር ባለስልጣን ጋር በቅንጅት እንደሚሰራ ተናግረዋል። ተቋማት ከአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን መስፈርት ማሟላታቸውን ማረጋገጫ ሰርተፍኬት መውሰድ እንዳለባቸውም ተገልጿል። ግብጽ የሱዳንን ህዝብና ንብረት በአደራ መጠበቅ እፈልጋለሁ አለች። ካይሮ ይህን ያለችው በውጭ ጉዳይ ሚኒስትሯ በኩል ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ከሱዳን አቻቸው ኦማር ሲዲክ ጋር በስልክ ባደረጉት ውይይት የሱዳንን ሰላም ለማስፈን በሚደረገው ጥረት ላይ ተወያይተዋል። ሁለቱ ወገኖች ግብጽ በሱዳን ሰላምና መረጋጋትን ለማስፈንና የሱዳንን ህዝብ ሀብት ለመጠበቅ ያላትን ጥረት የጠቆመ ነው ተብሏል። ይህ ጥረት ግብጽ ተሳታፊ የሆነችበትና የሱዳንን ሰላም ለመጠበቅ የተቋቋመው በሱዳን ኳርቴት ማዕቀፍ ስር የተደረገ ውይይት ስለመሆኑ የግብጽ የውጭ ጉዳይ ሚኒስቴር በመግለጫው አትቷል። ሚኒስትሩ ባድር አብደላቲ ግብጽ የሱዳንን አንድነት አደጋ ላይ የሚጥል ማንኛውንም እርምጃ ውድቅ እንዳደረገች በመግለጽ የሱዳንን ሉዓላዊነት፣ ብሔራዊ ተቋማትና የሀገሪቱን ደህንነትና የግዛት አንድነት በመደገፍ ያሳየነውን የሀገራችን ቀጣይነት ያለውን ድጋፍ አረጋግጠናል ብለዋል። የሱዳኑ አቻቸው ሲዲቅ በበኩላቸው ግብጽ ለሱዳን ሉዓላዊነትና ደህንነት የምታደርገውን ቀጣይነት ያለው ድጋፍ አድናቆታቸውን ገልጸው በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማሳደግ ፍላጎታቸውን ገልጸዋል። ቅዳሜ ዕለት በሱዳን ፈጥኖ ደራሽ ኃይል የሚመራው የሱዳን መስራች ህብረት በRSF አዛዥ መሐመድ ሐምዳን ዳጋሎ የሚመራ ትይዩ መንግስት ማቋቋሙን አስታውቋል። RSF እና በርካታ አጋር ቡድኖች በሱዳን ትይዩ መንግስት ለመመስረት ቻርተር በኬንያ የካቲት ወር ላይ ነበር የተፈራረሙት። ጦር ኃይሉና RSF ከሚያዝያ 2023 ጀምሮ ከ20 ሺህ በላይ ሰዎችን ህይወት የቀጠፈና ከ14 ሚሊዮን በላይ ዜጎችን ያፈናቀለ ጦርነት ሲያደርጉ መቆየታቸውን የተባበሩት መንግስታትና የአካባቢው ተቋማት ገልጸዋል። በአሜሪካ ዩኒቨርሲቲዎች የተደረጉ ጥናቶች ግን የሟቾችን ቁጥር ወደ 130 ሺህ ያደርሱታል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።